ለብሩኬ ትናገሪና ወየውልሽ እያለቻት ነው። ዛሬም ማስፈራሪያ አድርሳባታለች። ሞገስ ለብሩኬ ለምንድን ነው እንዲህ የምትጨነቀው? እኔ ብዙ ወላጆችን አይቻለው፣ ያንተ በጣም ይበዛል እያለው ነው። ብሩኬም እንዴ ሞገስ ጓደኛዬ ምን እያልከኝ ነው? ለልጅክ አትጨነቅ ነው እንዴ የምትለኝ? እዚህ ምድር ላይ እኮ የምትኖርለት ነገር ሲያጓጓክ ሞትን ትፈራለክ እያለው ይገኛል። ኤፍራታ ከኔ ጋር መሆን ተፈለግ ከማሌት ጋር ያለውን ነገር ማቋረጥ አለብህ ብላ ብትለውም ሞገስ የኔና የማህሌት ነገር እንዲህ የሚቋረጥ አይደለም፣ በመሀላችን ብዙ ያልቋጨናቸው ነገሮች አሉ። የኤፍራታ ነገር ነው ወይ ብላ የምሳሌ ነገር ነው ወይ ብላ ኤፍራታ ብትጠይቀውም ሞገስም አዎ ብሏል። ኤፍራታ እኮ ብትሞት እህቴም ስብስብ ብላ ትኖር ነበረ፣ አንተም የግሌ ትሆናለህ፣ እኔም ምፈራው አንተም ማጣት ነው ብለዋለች። ሞገስም ምንም ሀሳብ እንዳይገባሽ እኔ ያንቺ ብቻ ነኝ የኔ ጣፋጭ ብሏታል። በጣም ነው የሚያሳዝነው። ሶስቱም እያስመሰሉ እንደሚገኙ ብሩኬ ጓደኛ ወዳጄ ነው ብሎ በጣም ያመነው ሰው ሞገስ እየከዳው ይገኛል። ብሩኬ በአሁኑ ሰዓት እየተጠራጠረና እኔ ያሰብኩትን ሞገስ አንተም እያሰብክ እንዳይሆን ብሎታል ማለት ነው። በዚህ ጋር ደግሞ የማህሌት ልጅቷን መቼ ነው የምትሞችው እያለች በጥያቄ ማፋጠጧ በጣም ነው የሚያሳፍረው። ብቻ ሰላም ጤና ይስጥልኝ። እንዴት አላችሁ የቲጂት ቤተሰቦች? ሰላማችሁ ይብዛልኝ። ለቤት አዲስ የሆናችሁ sub like በማድረግ ቤተሰብ ይሁኑ። ለነባሮች መታችሁ ስለምታበረታትኝ ከልብ አመሰግናለሁ። ፈጣሪ አምላክ ያክብርልኝ። ወጥቶ ከመቅረት ከድንገተኛ ሞት ካስመሳይ ሰዎች ፈጣሪ ጠብቀን ይጠብቃችሁ። ከቅርብ ጊዜ ወዲህ ተወዳጅነትን ያገኘው የምሳሌ ድራማ እንግዲህ ተከታታይ ክፍል 18 ደርሷል። ማህሌት ይሄን ሁሉ ነገር ታደረገች በኋላ ምሳሌን አሁንም መቼ ነው የምትሞቺው? ብታጠኝም ባታጠኝም እኮ ነገ ሟች ነሽ፣ ምን ይሰራልሻል? አርፈሽ ቁጭ አትይም ወይ እያለቻት ትገኛለች። በዚህ መሀል ነበረ ቅድስት መታ ለምንድን ነው እትዬ ይሄን ነገር እንደዛ የምትይው አይባልም፣ ምሳሌ እኮ ታማሚ ናት፣ በእግዚአብሔር እጅ የተያዘች ናት ብትልም አንቺ ምን ያገባሻል? የአንቺ ስራ እዛው kitchen ውስጥ ግርድናሽን ነው፣ ስለ ምሳሌ ጉዳይ አይመለከትሽም ብላታለች። ቅድስት ግን እኔም አንቺም እችን ልጅ አልወለድናትም፣ በሰብአዊነት ሊሰማንና ልንቆረቆርላት ግን ይገባል። በዚህ ላይ ብሩኬ አደራ ብሎኛል ብላት ነበረ። ምን ነው ለምሳሌ የሰጠውን ህመምና በሽታ ለአንቺ ባደረገው ብላታለች። ቅድስትም እኔማ ቢያረገው ምንም ችግር የለብኝም ብዙ ነገሮችን አይቻለሁኝ እያለቻት ትገኛለች። አሁን ላይ በምንም ልታስፈራሪኝ ስለማትቺ እሰራልሻለሁ፣ አጠፋችኋለሁ ብላለች። የሚያኖረውና የሚያጠፋውም አንድ ፈጣሪ ነው እትዬ ብላ መልሳላት ነበረ። ማህሌትም እንደዚህ እንዳቃጠላችሁኝማ አትቀሩም፣ ደግሞ እንዲህ ያወራሁትን ለብሩኬ ብትናገሪ እገልሻለሁ ብላታለች ምሳሌን። ምሳሌም እናገራለሁኝ ብላለች። እንግዲህ ምሳሌ ለአባቷ ደፈር ብላ ብትናገር ከዚህ በፊት ዲቃላ እያለች የሰደበቻትም ብዙ ነገሮችም ስላሉ የማህሌት መዋረድና ከዛ ቤት ተወርውሮ እንዳሮጌ ጣሳ መወርወርና መውጣት አሁን ቻንሷና ሰዓቷ ነበር ማለት ነው። በዚህ ላይ ሞገስ እዛ መኝታ ቤት ውስጥ ተደብቆ ባለመያዙ በጣም ተናድጃለሁ እዚህ ድራማ ላይ ማለት ነው። እና የማህሌት ተንኮል መቼ ነው የሚጋለጠው? ድራማም ቢሆንም ነገሮች በጣም እያናደዱን ይገኛሉ። በአንድ ፊት ክፋት ቢኖረውም በአንድ ጎኑ ደግሞ የቅድስትን መልካምነትና ጽናትን እዛ ቤት የተጎናጸፈችበት ማንም ቢሆን በሰራተኝነት ገብቶ እኔ ራሱ ብሆን ይሄንን ሁሉ challenge አልሸከምም ማለት ነው። ቅድስትን ሳናመሰግናት አላልፍም በእኔ በኩል ማለት ነው። ኤፍራታ ከኔ ጋር መሆን ተፈለክ ከማህሌት ጋር ያለን ግንኙነት እንድታቋርጥ ፈልጋለሁ ብላ ብትጠይቀውም ሞገስ መልሱ እኔና ማህሌት በጣም ብዙ ነገሮች በመሀላችን የተፈጠሩ ስላሉ በአንዴ ማቋረጥ እንደማይችልና ነገሮችን በአንዴ ስለማይቋጩ እሱም የኤፍራታ ጉዳይ ነው ወይ ብላ የምሳሌ ጉዳይ ነው ወይ ብላ ኤፍራታ ብትጠይቀውም ይቅርታ አዎ ብሏታል።
እሱ ልክ ነክ። ይሄ ደግሞ ምሳሌ ባትኖር እኮ እህቴ ተሰብስባ ከብሩኬ ጋር ትኖር ነበረ እያለችው ትገኛለች። ብሩክ ለሞገስ እኔ በጣም የጨነቀኝ የምሳሌ ጉዳይ እያለ ሲያማክረውም የሞገስ መልስ ግን እኔ ብዙ አባቶችን ብዙ ወላጆችን አይቻለው፣ ያንተ ግን በጣም የበዛ ነው። እና ሞገስ ምን እያልከኝ ነው? ለልጄ አትጨነቅ ነው እንደምትለኝ ብሎ ጠይቆታል። አይ ያንተ በዛ ብሎታል ሞገስ። አንተ እዚህ ምድር ላይ ልጅ ሲኖርክ ሞትን ትፈራለህ ብሎታል። በትክክል የሆነ ነገር የምትኖሩለት ነገር ሲያጓጓችሁ ድህነትንም ሞትንም ክፋትንም ትፈራላችሁ ማለት ነው። እና የሞገስ መልሱ ያንተ በጣም የበዛ ነው ነበረ። ብሩኬም ሞገስ አንተም ልጅ ስትወልድ ታየዋለህ ምን ያህል የልጅ ነገር እንደሚያንሰፈስፍ፣ አሁን መቼ ነው አፍጥነክ ብሩን የምትሰጠኝ ብሎ በድጋሚ ጠይቆት ነበረ። ሞገስ ግን በመሀል ሌላ ነገር እያወራ ማህሌት ለምን ሰራተኛዋን አታገባም ብላ ነግራኝ ነበረ ያንተን ሰራተኛ ብሎታል። ማንን ቅድስትን እያለው ሲል አዎ ቅድስት ጥሩ ልጅ ናት፣ ግን አንተ ባመጣክላት ባል ላታገባ ትችላለች ብሎታል። በቃ በቃ ተወው፣ እኔ አንድ ጓደኛ ጥሩ ጓደኛ አለኝ የምለው ጥሩ ሰው አንተ ነበርክ፣ አንተም ደግሞ ተበላሽተካል ብሎታል። ብሩኬም ሞገስ በሌላ መንገድ በብልግና እንዳታየው እኔ እንደዚህ አይነት ነገር አይመቸኝም እያለ ሲለው ሞገስም መለስ ብሎ አውቃለሁኝ ብሩኬ አንተ እንደዚህ አይነት ነገር ውስጥ የለክም ብሎታል ማለት ነው። ግን አሁንም በጣም እያሳሰበው ያለው የመሀሌት የምሳሌ ጉዳይ ስለሆነ በእኔ አትተማመንም እንዴ? በእኔ መተማመን ይኑር ባታምነኝም እንዴ ብሎታል። ኧረ ወዳጄ እኮ ነክ የልጅነቴ እንዴት አላምንክም ጓደኛዬ ነክ ብሎታል ማለት ነው። እና ሞገስ ዛሬም ብሩኬን እያታለለው ነው የሚገኘው። ኤፍራታም ወደ ቤት መታለች። ምንድን ነው የሚፈጠረው?